ጤና ይስጥልኝ። እንግዲህ ብራዚላዊው ማቲያስ ኩኒያ ወደ ማንቸስተር ዩናይትድ የመሄድ ነገሩ በጣም የሰፋ ይመስላል ከሚቀርቡ ሪፖርቶች አንጻር ማለት ነው። ስለዚህ ከዚህ አንጻር ማቲያስ ኩኛ ወደ ዩናይትድ ቢሄድ ምን ምን ጥቅሞች ሊሰጥ ይችላል የሚለውን ከተጫዋቹም እንደገና ከሚሄድበት ክለብም ከነበረበት ክለቦችም አንጻር የተወሰኑ ነጥቦችን ለማንሳት ነው። እንግዲህ በሶስት ከፍዬ ለማየት ሞክራለሁ። በመጀመሪያው ላይ ራሱ ኩኒያ ምን አይነት ተጫዋች ነው የሚለውን ለመመልከት እሞክራለሁ። በሁለተኛ ደግሞ አሁን ኩኒያ የበለጠ ስኬታማ የሆነው ወደ ወልቭስ ከመጣ በኋላ ነው። በተለይ ያለፈው season እና አሁን በያዝነው season ማለት ነው። በሁለቱ season ኦች በጣም ጥሩ ሊባል የሚችል ጊዜን እያሳለፈ ነው ማለት ነው። ቁጥሮቹም ጥሩ ናቸው። በ performance ም በጣም ጥሩ ነው እና በወልቭስ ለምን ጥሩ ጊዜ እያሳለፈ እንደሚገኝ ለመጥቀስ እሞክራለሁ። ወደ ዩናይትድ ከሄደ በኋላ ደግሞ በሩበን አሞሪም system ውስጥ ምን አይነት አገልግሎት ሊሰጥ ይችላል የሚለውን ለመጥቀስ እሞክራለሁ ማለት ነው። ወደ መጀመሪያው ሳልፍ ኩኒያ ምን አይነት ተጫዋች ነው ወደሚለው ማለት ነው። እንግዲህ ማቲያስ ኩኒያ ብራዚላዊ ነው። ብራዚላዊ ቢሆንም በ professionally በብራዚል ሴሪያ ላይ ሳይጫወት ነበር ወደ አውሮፓ ሄደው ማለት ነው። በታዳጊነቱ በኮሪቲባ ኩሪቲባ በምትባል የብራዚል ከተማ ላይ ማለት ነው፣ ፓራና በምትባል state ውስጥ የምትገኝ ከተማ ነች እቺ ኩሪቲባ የከተማዋ ስም፣ የክለቡ ስም ደግሞ ኮሪቲባ ነው። እዛ ክለብ ውስጥ ነው በታዳጊነት ጊዜውን ያሳለፈው። በነገራችን ላይ ይህ ክለብ የተመሰረተው በጀርመን immigrants ነው። ከጀርመን በመጡ ስደተኞች ነው ይሄ ክለብ የተመሰረተው። እንግዲህ ኩኒያ ደግሞ ወደ አውሮፓ ከሄደ በኋላ የመጀመሪያ ጊዜ ቆይታውን I think ስዊዘርላንድ ውስጥ ይመስለኛል የተወሰነ ቆይታ አድርጎ ወደ ጀርመን ክለቦች ነው ጨዋታውን ያደረገውና አጋጣሚ ሆኖ እንግዲህ በታዳጊነቱ የተጫወተው ኮሪቲባም የተመሰረተችው ከጀርመን በመጡ ሰዎች ነው። በኋላ ላይ ደግሞ የአውሮፓውን ምናልባት ረዘም ያለውን ጊዜ ደግሞ ወደ ወልቭስ ከመምጣቱ በፊት የበለጠ ረዘም ያለውን ጊዜ ወደ ጀርመን ሄዶ በአርቢ ሌፕዚሽ እና በሄርታ በርሊን እንግዲህ ቆይታ አድርጓል ማለት ነው። በእነዚህ ቆይታዎች ከወልቭስ በፊት ያን ያህል ስኬታማ የነበረ ቆይታ አልነበረም። በኋላ ከሄርታ በኋላ ወደ አትሌቲኮ ማድሪድ ሄደው ነበር። አትሌቲኮ ማድሪድም I think ወደ 6 ግቦች ብቻ ነገር ነው ያስቆጠረው። ብዙ ግቦች ማስቆጠር አልቻለም። ስኬታማ አልሆነም። ቀድሜ እንደጠቀስኩትም ስኬታማ የሆነው ወደ ወልቭስ ከሄደ በኋላ ነው። So ምን አይነት ተጫዋች ነው ወደሚለው ስንመለስ እንግዲህ የደንበኛ የፊት አጥቂ አይነት የምንለው አይነት ተጫዋች አይደለም። More of hybrid forward አይነት ተጫዋች ነው። እንደ ሁለተኛ አጥቂ ሆኖ መጫወት ይችላል፣ ወይ እንደ ሐሰተኛ 9 ቁጥር ሆኖ መጫወት ይችላል፣ ወይ ደግሞ እንደ inside forward ሆኖ መጫወት ይችላል። ወይም ማጥቃት ባህሪ ያለው የበለጠ ከጥልቀት ተነስቶ የሚነሳ ተጫዋች ሆኖ ልንመለከተው እንችላለን ማለት ነው። እና ይህ ሁሉ የሚነግረን እንግዲህ በሆነ አንድ ፊት ለፊት መስመር ላይ fixed ሆኖ መጫወት ከሚፈልግ ተጫዋች ይልቅ የበለጠ በጥልቀት ወደኋላ መግባት አይነት የሚወድ፣ እንቅስቃሴዎች ላይ በደንብ መሳተፍ የሚወድ፣ ኳሶችን በደንብ መንካት የሚወድ አይነት ተጫዋች እንደሆነ ነው። ለዛም ነው በጣም ጥሩ dribbler ነው። Link up play ኡ በጣም ጥሩ ነው። እንግዲህ የግብ threat ም የጎል threat ም መሆን በደንብ የሚችል ነው። የበለጠ ይሄን ደግሞ በወልቭስ ከመጣ በኋላ ባለፈው season እና በያዝነው season ላይ በደንብ እያሳየ ነው። ጥሩ የ creative connector ም ነው ማለት እንችላለን ማለት ነው። በአብዛኛው አጨዋወቱ በጥልቀት ወደኋላ መመለስ ይወዳል። ኳስ ይዞ ደግሞ carry አድርጎ ball ወደፊት ረዥም ርቀቶችን መሄድ ይችላል ማለት ነው። እኔ ለዛም በዚያ አጨዋወቱ ኳሶችን በጥልቀት ተመልሶ ረዥም ርቀት የሚጓዝበትን መንገድ፣ ball carry የሚያደርግበትን መንገድ ከካካ ጋር ይመሳሰልብኛል ማለት ነው። ካካም እንግዲህ የበለጠ ያው 10 ቁጥር ተጫዋች ነው። ካካ የበለጠ በጣም ኃይለኛ creative ነው። Passing range ኦቹ አስደናቂ ነው። በብዙ መልኩ ካካ ልንገልጸው እንችላለን። ነገር ግን እቺ specifically አሁን በጠቀስኳት ረዥም ርቀትን dribble እያደረገ ኳስ ወደፊት መሄዱ፣ ወደፊት progress ማድረጉ የካካ አይነት የሚመስል ሰውነቱን የሚጠቀምበትን መንገድ፣ ኳሱን የሚገፋበትን መንገድ፣ dribble የሚያደርግበትን መንገድ የሆነ ካካን የሚመስል ነገር አለው ከዚህ አንጻር ማለት ነው። እና ይሄ በጥልቀት ተመልሶ ኳስን እየገፋ ይዞ የሚሄድበት መንገድ ማለት ነው። ቀድሜ የተጠቀሱ ደግሞ አንድ ሁለት link up play ዎች ላይም በጣም ጥሩ ነው። በጠባብ space ም ያው ብራዚላዊ ነው። ስለዚህ ይሄ ነገር expect ማድረግ የምንችል ይመስለኛል። አብዛኞቹ የማጥቃት ባህሪ ያላቸው ተጫዋቾች፣ አብዛኞቹ ነው ያልኩት፣ በጠባብ space ላይም ጥሩ መጫወት የሚችሉ ናቸው። So ኩኛ space ሲያገኝ የበለጠ shine እንደሚያደርግ እንግዲህ በወልቭስ በደንብ ተመልክተነዋል። በጠባብ space ም የመጫወት skill set ኡ አለው ማለት ነው። ከዛ በተጨማሪ ደግሞ ያው በጥልቀት ወደኋላ ይመልሳል ብለናል። ስለዚህ በቡድኑ build up ላይ መሳተፍ ይወዳል፣ contribute ማድረግ ይወዳል ማለት ነው። የበለጠ የ half space ኦች ላይ operate የሚያደርግ አይነት ተጫዋች ነው። ከኳስ ውጭም በደንብ active ነው። ያን ያህል passive የሆነ ተጫዋች አይደለም። More aggressive ነው። More press ማድረግ የሚወድ ነው ማለት ነው። So አጠቃላይ እነዚህ አይነት ባህሪያት ያሉት ተጫዋች ነው ማቲያስ ኩኛ ማለት ነው። ወደ ሁለተኛው ነጥብ ስናልፍ ደግሞ በወልቭስ እንግዲህ ለምን ስኬታማ ጊዜ ያሳለፈ ወደሚለው እንመልከት። እንግዲህ ወደ ወልቭስ ሲመጣ በጊዜው ሎፔቴጊ ነበር የወልቭስ አሰልጣኝ ማለት ነው። ስፔናዊ አሰልጣኝ ደግሞ የበለጠ more ኳስ ይዞ የሚጫወት ቡድን አይነት የሚሰራ አይነት አሰልጣኝ ነው ማለት ነው። So ኩኛ በመጣበት ጊዜ በወልቭስ የበለጠ የፊት አጥቂ ሆኖ ነበር የሚጫወተው፣ 9 ቁጥር ፊት መስመር ላይ ማለት ነው። ያን ያህል ጥሩ የሚባል ጊዜ አልነበረውም እዚህ ቦታ ላይ ሲጫወት ማለት ነው። I think ወይ አንድ ወይ ሁለት ግቦችን ብቻ መሰለኝ ያስቆጠረው። ጥሩ ስኬታማ ጊዜ አልነበረም። So ይህ ስፔናዊ አሰልጣኝ ሎፔቴጊ ከአሰልጣኝነት ተሰናብቶ ጋሪ ኦኔል ደግሞ ወደ ቡድኑ ሲመጣ ጋሪ ኦኔል የበለጠ የ transition አሰልጣኝ ነው። በሶስት center back የሚጫወት አሰልጣኝ ነው። More 3-4-3 አይነት ማለት ነው። ከፊት አጥቂነት በአንዳንድ አጋጣሚዎች of course ፊት አጥቂ ላይ አሰልፎት ነበር። ነገር ግን የበለጠ ብዙ ጊዜ በኦኔል ስር የተጫወተው የግራ ከ3-4-3 ካሉ ፊት መስመር ላይ ካሉ ከሶስት ውስጥ በግራ በኩል ያለውን ሆኖ የተጫወተው እና በዛ ቦታ ላይ ሲጫወት በተለይ በ2023-24 season ማለት ነው በጣም ጥሩ ጊዜ ነው ያሳለፈው። 12 ግቦችን አስቆጥሯል። 7 assist ኦችን አስቆጥሯል። ስለዚህ በ19 ግቦች ላይ በቀጥታ ተሳትፎ ማድረግ ችሏል። ወደ 73 የሚሆኑ አጠቃላይ shoot ኦች ማድረግ ችሏል። ከነዛው 38 shoot ኦቹ on target ነበሩ ማለት ነው እና በጣም ጥሩ ጊዜ በ2023-24 season አሳልፏል በጋሪ ኦኔል ስር ማለት ነው። ጋሪ ኦኔል season ኡን ሳይጨርስ በቪቶር ፔሬራ ቢተካ ማለት ነው። በቪቶር ፔሬራም ስር ተመሳሳይ አይነት system ነበር። በሶስት center back የሚጫወት ወልቭስ ነበረ። እስካሁንም እየተመለከትን ያለ ነው ቪቶር ፔሬራ ነው እንግዲህ አሁንም አሰልጣኙ። So በግራ በኩል ፊት መስመር ላይ ካሉ ሶስቱ ተጫዋቾች በግራ በኩል ያለውን የማጥቃት ቦታ ሸፍኖ የሚጫወተው ኩኛ ነው ማለት ነው። ኩኛ እንግዲህ የበለጠ ነፃነት ኖሮትም በነፃነት በብዙ ቦታዎች ብዙ ሜዳዎችን ሲረግጥም እንመለከተዋለን። የበለጠ የቡድኑ የፈጠራ ምንጭ በአብዛኛው አጋጣሚ ሆኖ የምናየው እሱ ነው። በጥልቀት ወደኋላ ተመልሶ እናየዋለን። የበለጠ ነፃነት አለው በአጨዋወት ውስጥ ማለት ነው። So በዚህ system ውስጥ በጣም ሊጎላ የቻለበት ምክንያት ያው በእንቅስቃሴዎቹ እንደምንመለከተው የሽግግር ላይ አደጋ በመፍጠር ምናልባት ፕሪሚየር ሊግ ላይ ከምንመለከታቸው ተጫዋቾች ውስጥ ከምርጦቹ አንዱ ነው ማለት ይቻላል። በደንብ የ transition threat ነው ኩኛ ማለት ነው። So እንደ ወልቭስ አይነት ደግሞ በ transition ለሚጫወት ቡድን ደግሞ በጣም አመቺ ሆኖ ነው የተመለከትነው ማለት ነው። So ይሄ እንዲሳካለት ያደረገው ምክንያት ቡድኑ በ transition ነው የሚጫወተው፣ እሱ ደግሞ የእንደዚህ አይነት የሽግግር አደጋ በመፍጠር በጣም የተካነ በመሆኑ ነው ማለት ነው። እንግዲህ ወልቭስ መጀመሪያ የመጣ ሰሞን ላይ ቀድሜ እንደጠቀስኩት በአብዛኛው የፊት መስመር አጥቂ የ9 ቁጥር ቦታ ላይ ሸፍኖ ነበር ሲጫወት የነበረው ብለናል። በዛን ጊዜ ጥቂት ኳሶችንም ነበር የሚነካው። ይህን 9 ቁጥር ቦታ ሆኖ በሚጫወትበት ጊዜ በ21.82 pass ኦችን ነበር የሚያደርገው በ90 ደቂቃ በአማካይ ማለት ነው። በ2022-23 season ማለት ነው። እንዳልኩት 2022-23 season በአብዛኛው ያው ወደ ክለቡ የመጣው 2022-23 season ላይ ወደ አጋማሽ አካባቢ ነው። So ሎፔቴጊው ነበረ የቡድኑ አሰልጣኝ። ቀድሜ እንደጠቀሱ ሎፔቴጊው ደግሞ የበለጠ ኳስ ይዞ መጫወት የሚፈልግ አይነት አሰልጣኝ ነው። So የበለጠ የፊት መስመር ሆኖ አጥቂ ሆኖ ሲጫወት አሁን ቀድሜ የጠቀስኩት 20.82 pass ኦችን ብቻ ነበር በ90 ደቂቃ የሚያደርገው። አሁን በያዝነው season ደግሞ 2024-25 ላይ ይሄ በ transition አጫወት ማለት ነው፣ የሽግግር አጫወት በ3-4-3 በቪቶር ፔሬራ እና ቀድሞ ደግሞ ጋሪ ኦኔልም ስር በተመሳሳይ ማለት ነው። በአጠቃላይ በ season ኡ ኳስ በ90 ደቂቃ አማካኝ የሚነካው 38.35 ነው ማለት ነው። ግልጽ የሆነ ልዩነት አለው ከ21 ወደ 38 ማለት ነው። እና የበለጠ ይሄ transition አጨዋወት፣ የሽግግር አጨዋወት በጣም ተመችቶታል ማለት ነው። ቀድሜም ቅድም ስለ ኩኛ አጨዋወት style ስጠቅስ የበለጠ more dribble ማድረግ የሚወድ፣ በጥልቀት ወደኋላ መመለስ የሚወድ፣ ኳስ በደንብ መንካት የሚወድ ነው ብለናል። So ኳስ የበለጠ እንዲነካ፣ የበለጠ pass ኦች ላይ በደንብ involve እንዲያደርግ አድርጎታል። የበለጠ impact እንዲፈጥር አድርጎታል ማለት ነው። በዚህም በያዝነው season በነገራችን ላይ በአማካኝ ኳስ እንግዲህ carry ያደረገበት ርቀት ማለት ነው። በአማካኝ በተለያዩ ጨዋታዎችን ball carry ያደርጋል። ስለዚህ አንዳንድ አጋጣሚዎች በጣም ረዥም ርቀቶችን ball carry ሊያደርግ ይችላል። ሌላ ጊዜ ደግሞ ትንሽ አነስ ያሉ እንግዲህ ርቀቶችን carry ሊያደርግ ይችላል። So አጠቃላይ እነዚህ ተሰልተው በአማካኝ ማለት ነው ወደ 13.6 ሜትር in average ማለት ነው ያህል፣ 13.6 ያህል ርቀት በሜትር ኳስ carry ማድረግ ችሏል in average ማለት ነው። እና ይሄ ደግሞ በሊጉ እንግዲህ ብዙ ኳሶችን ብዙ ርቀት carry በማድረግ በአማካኝ የፎረስቱ የቀድሞ ዩናይትድ ተጫዋች አንቶኒ ኤላንጋ ነው፣ 16.7 ሜትር ርቀትን በአማካኝ በዚህ season እንግዲህ carry በማድረግ ማለት ነው። ቀጥሎ ያለው ዴላፕ ነው የኢፕስዊቹ ማለት ነው፣ 14.9 ማለት ነው። እንዲህ እያለን ስንወርድ ነው 13.6 ከ10ሮቹ ውስጥ አንዱ ሆኖ የምናገኘው ማለት ነው። በ90 ደቂቃ ደግሞ በአጠቃላይ 3.12 carry ዎችን ማድረግ ይችላል በአማካኝ በ90 ደቂቃ ማለት ነው። ወደ final third ማቲያስ ኩኛ ማለት ነው። ስለዚህ ብዙ ኳሶችን በጥልቀት ተቀብሎ ምናልባት ከ mid third ሊሆን ይችላል ወደ final third በመግባት ከሶስት ጊዜ በላይ እንደዚህ ball carry ዎችን በ90 ደቂቃ ማድረግ ይችላል ማለት ነው። በጣም ምቹ የሆነ በጣም ጥሩ ጊዜ በወልቭስ እያሳለፈ ለመሆኑ ይሄ እነዚህ ቁጥሮች ማሳያ ናቸው ማለት ነው። የበለጠ ካጨዋወቱም ጋር የበለጠ አብሮ የሚሄድ ከመሆኑም አንጻር እነዚህ ቁጥሮች የበለጠ ጥሩ ሊሆኑ ችለዋል። በዚህ season ም እንግዲህ 14 ግቦችን ማስቆጠር ሲችል አራት assist ኦችን አድርጓል። በአጠቃላይ 18 ግቦች ላይ መሳተፍ ችሏል በቀጥታ። ከዛ በተጨማሪ ደግሞ አጠቃላይ 37 የሚሆኑ shot ኦችን on target የሆኑ shot ኦችን አድርጓል ማለት ነው። ይህም ከ89 አጠቃላይ shot ኦች ውስጥ ነው ማለት ነው። ያለፈው season ላይ የነበረው performance ኡን በጥሩ ሁኔታ ቀጥሏል ማለት ነው። በዚህ በያዝነው season ም ማለት ነው አስደናቂ ግቦችን ተመልክተናል። ከማዕዘን ምት ቀጥታ ከዩናይትድ ጋር በተደረገው ጨዋታ ሲያስቆጥር ተመልክተናል። ለ national team ም ለመጀመሪያ ጊዜ መጀመሪያ ግቡን ያስቆጥረው አሁን በያዝነው እንግዲህ አመት ላይ ነው ማለት ነው። ብራዚል ያው ብትሸነፍም በአርጀንቲና ከሜዳዋ ውጭ ያቺን ብቸኛ ግብ፣ ቀድሜ የጠቀስኩት ደግሞ ከኳስ ውጭ በደንብ active ነው፣ በደንብ ፕሬስ ያደርጋል ብያለሁ። በዛ አጋጣሚ የቶተናሙን እንግዲህ ሮሜሮን ፕሬስ አድርጎ ኳሱን ቀምቶ ነው ያን ግብ ያስቆጠረው ማለት ነው። እና ከኳስ ውጭ ያለውን pressing እዛ ላይ ተመልክተናል። Plus ደግሞ ያገኘውን አጋጣሚ ደግሞ ወደ ግብነት ቀይሯል ማለት ነው። ያች ብቸኛ ግቡ ለብራዚል ዋናው ብሔራዊ ቡድን ያስቆጠራት ነው። ከዚህ በፊት በነገራችን ለብራዚል በ think ቶኪዮ ኦሎምፒክ ላይ ይመስለኛል ተሳትፎ ነበር national team ኡን በመወከል። በዛን ጊዜ እንግዲህ ለኦሎምፒክ ቡድኑ የወርቅ ሜዳሊያ ሲያሸንፍ ሶስት ግቦችን፣ I think ከአምስት ጨዋታ ሶስት ግቦችን አስቆጥሮ ነበር። በጣም ጥሩ የኦሎምፒክ ቆይታ ነበር ያደረገው ማለት ነው ለ national team ኡ። So በጣም ጥሩ ጊዜ አሳልፏል ከወልቭስ ጋር ማለት ነው። እያሳለፈ ነው የሚገኘው ከወልቭስ ጋር ማለት ነው በዚህኛው season። ወደ ሶስተኛው ነጥብ ስናልፍ ደግሞ አሁን እንግዲህ ወደ ዩናይትድ ሊገባ ነው እያለን ነው እያወራን ያለ ነው። So ዩናይትድ ሲሄድ ምን ምን እንግዲህ ጥቅሞችን ሊሰጥ ይችላል የሚለውን ለመጥቀስ እንሞክር። አንደኛ በጣም advantage ኡ ምንድን ነው? ወልቭስ ላይ ያለው system ባለፉት ሁለት season ኦች እየተጫወተበት ያለው system የ back three system ነው። 3-4-2-1፣ የበለጠ የ wing back አጨዋወቶችን የሚመርጡ አሰልጣኞች ማለት ነው። እንግዲህ ወልቭስ ላይም በተመሳሳይ የ wing back ኦቹ የበለጠ ወደፊት ማጥቃት የሚወዱ ናቸው። እንግዲህ የግራ መስመር wing back ኡ አልጄሪያዊው ራያን አይት ኑሪ ያለ። ራያን አይት ኑሪ እንግዲህ I think በተከላካይ በዚህ season የእሱን ያህል ግቦችን ያስቆጠረ ተጫዋች የለም። በቀኝ መስመር ላይ ደግሞ የቀድሞ የባርሴሎና ተጫዋች ሴሜዶ አለ። So በእነዚህ አማካኝነት የበለጠ ወልቭስ በመስመር በደንብ በእነዚህ አማካኝነት የሚያጠቃ ቡድን ነው። ተመሳሳይ አሞሪም እንግዲህ በዩናይትድ ለመስራት እየሞከረ ያለው ይሄ በ3-4-2-1 ደንበኛ ሁለት wing back ኦች ኖረው በነዛ wing back ኦች አማካኝነት የበለጠ ቡድኑ ማጥቃቱን እንዲያደርግ ነው እንግዲህ ለማድረግ እየሞከረ ያለው። Of course በዚህ season በተጫዋችም በ profile ም በሚፈልጋቸው ተጫዋቾች አለማግኘትም እንደገና ደግሞ ያው በኋላ ላይ ነው እንግዲህ ውድድሩ season ኡ ከተጀመረ በኋላ ነው ወደ ቡድኑ የመጣው። የራሱ ቡድን አይደለም። በዚህ በዚህ ምክንያቶች የሚፈልገውን እያደረገ ባይችልም ቀጣይ season ላይ ግን ለማድረግ የሚሞክረው ይሄ ነው። Definitely የ wing back ተጫዋቾች ወደ ቡድኑ መምጣታቸው የማይቀር ነው። በስፖርቲንግም ስንመለከተው ቡድኑ እንግዲህ wing back ኦቹ አስደናቂ wing back ኦች በተለያየ ጊዜ ተመልክተናል። እንደነ ኑኖ ሜንዴዝ እና ፖሮ ደግሞ የስፐርሱ ማለት ነው የግራና የቀኝ wing back ኦች ነበሩ። ሁለቱም አስደናቂ የመስመር አጥቂዎች ናቸው። 1v1 በጣም ጥሩ ናቸው። ጥሩ ኳሶችን ማሻገር ይችላሉ። ከዛ በኋላም የነበሩት አሁን ዩናይትድ ያጣው ኩዌንዳም ተመሳሳይ 1v1 በጣም ድንቅ የሆነ ተጫዋች ነው። ካታሞ ሞዛምቢካዊ በጣም አስደናቂ የመስመር wing back ተጫዋች ነው እና እነዚህን የመሳሰሉ wing back ተጫዋቾችን ስፖርቲንግም ነበረው እና ተመሳሳይ አይነት አጨዋወት የሚፈልግ ቡድን ውስጥ ነው እንግዲህ ኩኛ እየተቀላቀለ ያለው። So system ኡ ተመሳሳይ መሆኑ አንደኛው ለሱ advantage ነው። ቀድሜ እንደጠቀስኩት ደግሞ ኩኛ ደንበኛ የፊት አጥቂ አይደለም። የበለጠ ከአጥቂው ወይ እንደ ሁለተኛ አጥቂ ወይ ደግሞ inside forward ቢሆን ይመረጣል ብያለሁ። So በ3-4-2-1 ከአጥቂው ጀርባ ያሉት ሁለቱ 10 ቁጥሮች ውስጥ አንደኛው ምናልባት ደግሞ በግራ በኩል ያለው የበለጠ ደግሞ effective የሚሆነው በግራ በኩል ያለው ቢሆን ነው። So እዛ ቦታ ላይ የበለጠ ደግሞ አሞሪም final third ላይ የተሻለ ነፃነት ስለሚሰጥ በዛ ነፃነት ውስጥ ራሱን ለማሳየት እድል የሚሰጠው ይሆናል ማለት ነው። ማቲያ ኩኛ ወልቭስ ላይ በነበረው ነፃነት ልክ ዩናይትድ ላይ ያገኛል ብሎ ማሰብ አስቸጋሪ ነው የሚሆነው እውነቱን ለመናገር። በወልቭስ ደረጃ impact ኡ ከፍተኛ ላይሆን ይችላል። ነገር ግን በጣም በጥሩ ሁኔታ contribute ማድረግ የሚችልበት አማራጭ አለው፣ ቦታ አለ ማለት ነው። እዛች የግራ half space ቦታ ላይ ወይ በግራ 10 ቁጥር ቦታ ላይ እንግዲህ operate ያደርጋል ተብሎ ስለሚጠበቅ ማለት ነው። እዛ ቦታ ላይ ይጫወታል ተብሎ ስለሚጠበቅ ከፊት አጥቂ ጀርባ፣ ነገር ግን በቀኝ በኩልም ያለውን የ10 ቁጥርን ቦታ መጫወት ይችላል። ምናልባት እዛ ቦታ ላይ አማድ next season ሲመለስ እዛ ቦታ ላይ ሊሆን ይችላል። ስፖርቲንግ ላይም በአሞሪም ስር የተመለከትነው አንድ ከ10 ቁጥሮቹ አንደኛው የበለጠ የመስመር አጥቂ አይነት ነገር ባህሪ ያለው እንደ winger አይነት ማለት ነው። ነገር ግን ደንበኛ winger ሳይሆን የ playmaking ችሎታ ያለው በጠባብ space መጫወት የሚችል የመስመር አጥቂ ከመስመር አጥቂ ካልሆነ የበለጠ creative ተጫዋች የሆነ more ለ10 ቁጥር የሚቀርብ ወይ ደግሞ more inside forward የሆነ ወይ ደግሞ ከአጥቂ ጀርባ መጫወት የሚችል አይነት ተጫዋችን ደግሞ እንደ ሁለተኛ አጣማሪ ሆኖ 10 ቁጥሩን ሲጠቀም በአብዛኛው የምንመለከተው። ለምሳሌ በስፖርቲንግ በነበረ ጊዜ አሁን ዩናይትድ ከመምጣቱ በፊት ትሪንካኦ አለ። ትሪንካኦ እንደ winger ሆኖ መጫወት የሚችል ነው። ነገር ግን በጠባብ space መጫወት የሚችል ጥሩ የ playmaking ብቃት ያለው አንድ ለአንድም ጥሩ የሆነ በጠባብ space ም ጥሩ መጫወት የሚችል ነው። እሱን ከፔድሮ ጎንካልቬስ ጋር ነው። ፔድሮ ጎንካልቬስ ደግሞ የበለጠ የ10 ቁጥር አይነት ሚና ያለው ተጫዋች ነው። የፔድሮ ጎንካልቬዝን አይነት ሚና እዛ ቦታ ላይ ነው ሊጫወት የሚችለው ማቲያስ ኩኛ። ከጎንካልቬዝ በተሻለ ደግሞ የበለጠ dribbling 1v1 ተጫዋችን አሸንፎ ወይም በልጦ የማለፍ ብቃት አለው ማለት ነው። እንደ ፔድሮ ጎንካልቬዝ ደግሞ የጎል threat መሆን ይችላል ማለት ነው። ያን አይነት combination መፍጠር ይችላል በአማድ እና በዚህ በማቲያ ኩኛ ማለት ነው። አማድ የመስመር አጥቂ ሆኖ መጫወት የሚችል ነው። ነገር ግን የበለጠ በጠባብ space መጫወት ስለሚችል የ playmaking ችሎታ ስላለው እዛ ቦታ ላይ በቀኝ በኩል ያለውን እሱ ሊሆንና በግራ በኩል ያለው ደግሞ ኩኛ ሊሆን ይችላል ማለት ነው። So የትሪንካኦ እና የጎንካልቬስ combination በአማድ እና በኩኛ ማምጣት ይችላል ማለት ነው። አንደኛው advantage የሚሆነው ለኩኛም ለዩናይትድም እሱ ይሆናል ማለት ነው። ሁለተኛው ደግሞ አሞሪም የበለጠ pressing ን፣ mobility ን እንደገና ደግሞ ይሄ combination play በደንብ prioritize የሚያደርግ አይነት አሰልጣኝ ነው። ከኳስ ውጪ በደንብ ፕረስ ሊያደርግ የሚችል በጣም ሞባይል የሆነ ተጫዋች ነው። በደንብ በእንቅስቃሴ ውስጥ የሚገኝ አይነት ተጫዋች ነው እና ይሄን ባህሪው የኩኛ ከአሞሪም ጋር አብሮ ስለሚሄድ ይሄኛውም ሌላኛው ጥቅም የሚሰጥ ይሆናል። ሌላኛው ደግሞ ያው link up play ው በጣም ጥሩ ነው። So ከጥልቅ አማካዮቹ እንደ maybe 6 ቁጥር ላይ እንደ ኡጋርቴ ሊሆን ይችላል። ሌላኛው ደግሞ ብሩኖ ፈርናንዴዝ ሊሆን ይችላል።
ከነ ብሩኖ ፈርናንዴዝ አይነት ተጫዋች ጋር ጥሩ link up play ሊኖረው ይችላል። At same time ደግሞ ፊት መስመር ላይ ለሚኖረው አጥቂ በጣም ሞባይል የሆነ አጥቂ ሊሆን ይገባል። ሆይሉንድ የበለጠ በጥልቀት ወደኋላ ከመመለስ ይልቅ የበለጠ ተከላካዩን የበለጠ ወደፊት pin አድርጎ ወይም ከተከላካይ ጋር ትከሻ በትከሻ ሆኖ መጫወት የሚፈልግ አይነት ተጫዋች ነው። ከተከላካይ ጀርባ የሚጣልለትን ኳስ ደግሞ ያን ለማጥቃት የሚፈልግ አይነት ተጫዋች ነው። እንደዚህ አይነት ደግሞ ተጫዋች የሚሆን ነው ኩኛ። ምክንያቱም ሆይሉንድ የመሃል ተከላካዮቹን የበለጠ በገፋ ቁጥር፣ ወደኋላ በገፋ ቁጥር የሚፈጠር space አለ። ያን space ደግሞ ኩኛ ማጥቃት ይችላል ማለት ነው። ጥሩ ball carry ማድረግ ችሎታ አለው ብለናል። ወደፊት ተጠግቶ ደግሞ ጥሩ ball striker ም ነው። ኳስን ጥሩ መምታት ይችላል። Plus ደግሞ ያችን የምትፈጠረውን space ደግሞ ለፊት አጥቂው፣ በጣም እንቅስቃሴ ላይ ለሚገኘው የፊት አጥቂ መስጠት ይችላል ማለት ነው። በሆይሉንድም ሆነ ወይ ደግሞ ሌላ አይነት እንደ ጊዮኬሬስም አይነት ተጫዋች ወደ ቡድኑ ከመጣ፣ ሌላ more mobile የሆነ ፊት አጥቂ 9 ቁጥር ይህን አይነት ባህሪ ያለውም ከመጣ ከዛ ተጫዋች ጋር ጥሩ link up play ሊኖረው ይችላል ማለት ነው ኩኛ። ከዚህ አንጻርም ሌላኛው ሊሰጠው የሚችለው ጥቅም ነው ማለት ነው። ምናልባት ቀድሜ ጠቅሼዋለሁ። በ more በ transition የሚጫወቱ ቡድኖች ላይ ነው የለመደው ማቲያስ ኩኛ። አሁን አሞሪም ግን ዩናይትድን የበለጠ ኳስ የሚቆጣጠር አይነት ቡድን እንዲሆን እንደሚፈልግ ተናግሯል። ከመጣም በኋላም በአስፈላጊ ቦታዎች ላይ ኳስ ባይቆጣጠርም ዩናይትድ የኳስ possession ቁጥሩ ግን ከፍ ብሏል። ነገር ግን ከፍ ያለበት በአብዛኛው ኳሶች የሚቆጣጠርበት በራሱ የሜዳ ክልል የሚሆንበት አጋጣሚ በብዛት ስለሆነ ማለት ነው። ደንበኛ wing back ኦች ስላላገኘ፣ more of wing back ኦቹ የበለጠ የመስመር ተከላካዮች አይነት ባህሪ ስላላቸው የበለጠ ወደፊት ገፍቶ ከመሄድ ይልቅ በራሳቸው የሜዳ ክልል ላይ የበለጠ ወደኋላ መመለስን ወይም ያን risk ያለመውሰድ አይነት ባህሪ ስለሚታይባቸው በራሱ የሜዳ ክልል ዩናይትድ የበለጠ ኳስ ሲይዝ እንመለከተዋለን። Possession ኑ ግን ዝም ብለን ቁጥሩን ካየነው ቁጥሩ አድጎ እንመለከታለን። So more ኳስ የሚወድ ቡድን ነው መመስረት የሚፈልገው አሞሪም። በዛ ውስጥ ያን ያህል ብዙ space ኦች ላያገኝ ይችላል፣ እንደዚህ በሽግግር ቡድን ውስጥ የነበረውን አይነት ኩኛ ማለት ነው። ነገር ግን በጠባብ space መጫወትም ይችላል ብዬ ቀድሜ ጠቅሻለሁ። So በዛ ረገድ ሌላው ጥቅም ሊሰጥ ይችላል ለቡድኑ ማለት ነው። በእነዚህ tight space ኦች ላይ የመጫወት አቅም ስላለው ማለት ነው። Still እንደዛም ቢሆን ጥሩ contribute ማድረግ የሚያስችል skill set አለው ማለት ነው። ከነዚህ አንጻር ማቲያስ ኩኛ ወደ ዩናይትድ የሚያደርገው ዝውውር የሚፈጸም የሚጠናቀቅ ከሆነ I think ለዩናይትድ ጥሩ ዝውውር ነው ብዬ አስባለሁ። በደንብ ለ system ኡም የበለጠ ማጥቃቱ ላይ ለዩናይትድ የበለጠ አቅም የሚጨምር ነው ማለት ነው። ዩናይትድ ግቦችን የሚያስቆጥር ብቻ ሳይሆን ማጥቃቱን በደንብ የሚያሻሽል አይነት ተጫዋች ይፈልጋል። ብዙ የማጥቃት አማራጮች at the same time ደግሞ ብዙ የግብ ዕድሎችን መፍጠርም ስላለበት ማለት ነው። ማጥቃቱን ማሳደግ የሚችል ተጫዋች ነው ማለት እንችላለን ማቲያ ኩኛ ማለት ነው። እናንተም ይህ ዝውውር የሚጠናቀቅ ከሆነ ምን ሀሳብ ይኖራችኋል? እስኪ ሀሳብ መስጫ ሳጥኑ ላይ ያስቀምጡልኝ። አመሰግናለሁ።